ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት ብዝት ትርፍርፍ ይበልልኝ። መቼስ ሰው በሰው ዘንድ ሲወደድ ምቀኛ አታሳጣኝ ነው የሚባለውና እና ምን መሰላችሁ፣ የሆነ ቦታ ሱት ሱት ስልላችሁ የሆነ ነገር ሰማሁኝ። እኔ ደግሞ ተሰማኝ መጥቼ ነው የምነግራችሁ እና ለነዛም ለነሱ ለነጠንፌም መነገር ስላለባቸው ነው። አዎ እኔ አንድ ነገር ልንገራችሁ። እኔ በምወደው ሰው የሚመጣብኝ ሰው በጣም ነው የምናደደው። እኔ እኮ የራሴ ህይወት ራሱ እንደዚህ ጨጓሬ እስከሚመለጥ አናዶኝ አያውቅም። ትዝ ብሎኝ ራሱ አያውቅም። አራሳስቦኝ ራሱ አያውቅም። የምሬ ነው የምላችሁ። እና አንዷ መናጢ ምናለች መሰላችሁ? በቅርቡ ደግሞ ሀይሚዬ ውሸት ትጀምራለች፣ ውሸት ይዛ ትመጣለች አለኝ። ስሚ አንቺ አንድ ነገር አስረግጬ ልንገርሽ፣ ሲጀመር ይሄ ቪዲዮ ራሱ አንቺ ጋር ይደርሳል ማለት ነው ጠንፌ መጀመሪያ ማለት ነው ሀይሚ እና ብሩኬ በእነሱ ውስጥ ውሸት ስለሌለ ነው እንደዚህ ሰው ሁሉ ሳሩ ቅጠሉ ሊወዳቸው የቻለው። ሌላኛው ነገር ደግሞ ማለት ነው እነሱ ውሸት ሳይዋሹ በራሳቸው ሀይሚን ብትሆን በራሷ ተሰጥኦ ብዙ ነገር መስራት የምትችል ልጅ ነች። ስትፈልግ የወንድን character የምተውን፣ ስትፈልግ ደግሞ ሴት ሆና፣ ስትፈልግ በፈለገችው፣ ስትፈልግ ትልቅ ሰው ሆና መተወን የምትችል እንቁ የሆነ ችሎታ ያላት ልጅ፣ የምታዝናና ልጅ ናት ሀይሚ ማለት። እና እንደዚህ አይነት አስተሳሰብ በእናንተ ውስጥ ያላችሁ እነ ወይዘሮ ጠንፌ ማለት ነው፣ ይሄንን ሀሳባችሁን ከውስጣችሁ ገላችሁ አስወጡት ነው እያልኩ ያሉትኝ አስረግጬ የምነግራችሁ። እኔ አንዳንድ ሰዎች በጣም ንገሩኝ ባይ ናችሁ። ይሄንንስ ከምን angle ነው ሀይሚ ድራማ ልትጀምር ትችላለች፣ ውሸት ልትጀምር ትችላለች ያላችሁት ከምን angle ነው? ምን ማለት ፈልጋችሁ ነው? ሰውን ከሰው አታወዳድሩ። ሲጀመር ሀይሚ ከማንም ጋር ልትወዳደር የምትችል ልጅ አይደለችም። የራሷ ብቃት አላት። የራሷ ብቁ ብቁ የሆነ ነገር አላት። ይሄ ማሽቃበጥ ምናምን አይደለም። እኔ ውዶቼ፣ እኔ እግዚአብሔርን ነው የምላችሁ። እናንተ የምታውቁትን፣ እናንተ የምታዩትን፣ እናንተ ያያችሁትን ነገር ነው። ሁላችንም የምናየውን ነገር እውነታውን ነው እየተናገርኩ ያለሁትኝ። ምናልባት እኔ አንዳንድ ቦታ ላይ አሽቃባጭ ስለምባል ነው ይሄን ልል የቻልኩትኝ እና እውነቱ ይሄ ነው በቃ። እና ያልበላችሁን አትከኩ፣ አርፋችሁ ተቀመጡ። እያነሳችሁ እነዚህ ልጆችን ከማንም ጋራ ልታወዳድሯቸው አትችሉም። ሲጀመር የራሳቸው ተሰጥኦ አላቸው። በራሳቸው ተሰጥኦ ሰውን ማዝናናት የሚችሉ፣ ሀይሚዬ በትንሽ ነገር ማዝናናት የምትችል ናት፣ ከቡሩኬ ጋር ሆና ማለት ነው። አለቀ። ሌላ ነገር አትፈልጉ። ሀይሚዬ ቅብጠቷ ብቻ ፈታ አያደርግም እንዴ? አያዝናናም እንዴ? እንዴ አልሄድም ብላ ስትቀመጥ ይሄ ብቻ ያዝናናል። አረ እሱን ተዉት። ጠጉሯን ስራልኝ ብላ ብሩኬን የምትጨቀጭቀው ቅብጠቷ ብቻ። አረ ተዉትና እሱን ውዶቼ። ሌላው ነገር፣ ሌላው part የሀይሚ የሚያዝናናኝ እኔ ከምንም በላይና ከማንንም በላይ ኩርፊዋ፣ like እልህኝነቷ ምናምን ነገር በቃ የሆነ ያዝናናኛል። እኔ ከሀይሚ ብዙ የሚያዝናኑኝ ነገሮች እና ምልላችሁ ነው ውዶቼ፣ ከሀይሚ ብዙ የሚያዝናና አለ፣ ብዙ የሚያስተምር አለ። እና ሰው የራሱ ብቃት እንዳለው ብዙ ነገር ማድረግ እንደሚችል እያወቅን ሰውን ጀጅ ለማድረግ ፎከታችንን አናውቁም። ይሄን ነው ማለት እንፈልገው። እኔ የምሬን ነው። አንድ ሰው ውሸታም ነው ስለተባለ ሁሉም ሰው ውሸታም አይደለም። ሲጀመር የእናት ወድ ዥንጉርጉር ነው። እና ይሄንን አሽሙራችሁን ወደዛ ጣሉት። ሌላው ነገር ደግሞ ማለት ነው ሀይሚን እያነሳችሁ ከሌላ ሰው ጋር እንደዛ አታወዳድሯት። እሷ ከማንም ጋር የምትወዳደር አይደለችም። የራሷ ብቃት ያላት ልጅ ናት። ብቻ ሰው ሲያድግ፣ ሰው የሆነ ብቃት ሲኖረው ምናምን አንወድም። የምሬ ነው። ችሎታ ሲኖረው ችሎታውን ማድነቅ አንወድም። ለምን? ቅንቅናሞች ነን፣ ቅናታሞች ነን። ለዛ ማለት ነው ቅናት ያንገበግበናል። ሰውን ካደነቅን፣ ሰው ጎበዝ ነው ካለን እንናደዳለን። ለምን እኔ እንደዛ ሰው ጎበዝ አይደለሁኝም የሚለው ስሜት ስለሚተናነቀን ማለት ነው። እና ልጅቷ ለቀቅ አድርጓት፣ አሽሙራችሁን እዛ ዋጡት። ከፈለጋችሁ እንደፈለጋችሁ አብስላችሁ ብሉትም እንደፈለጋችሁ አድርጉት። ነገር ግን ሀይሚን በአሽሙር የመናገር ሞራል የላችሁም። ሀይሚ የራሷ ብቃት ያላት ልጅ ናት። ዝም ብላችሁ አይሰማም ብላችሁ ይሄ የምታወሩት እንደዚህ ወታችሁ ሚዲያ ላይ ይሰማል። የማይሰማ ነገር የለም። ቤታችሁን ከፍታችሁ የምታወሩትን ነገር እወቁ።
እንዴ እንደውም እኔ የሆነ ሰሞኑን እየተሰራ ያለው ድራማ ነው እዛ ቤት ምናምን ነገር፣ እኛ እኮ ከውስጥ መስመር እናወራለን፣ ከእነሱ ጋር ውስጥ መስመር ላይ እያወራን ነው ምናምን፣ እና ያው ነገሩ የተነሳው በዚህ መንገድ ነው። እና ሀይሚም ከሰሞኑ ድራማዋን ይዛ ልትቀጥል ትችላለች፣ ውሸቷን ይዛ ልትመጣ ትችላለች በሚል ነው ፍትፈታ እየፈተፈቱ ያሉት። እናንተ ሲጀመር ማለት ነው እነሱ ድራማ ከሆነ የሚሰሩት ድራማ እንደሚሰሩ ለእናንተ መናገር አልነበረባችሁም። ሲጀመር ማለት ነው ለሚቋጥር ሰው እኮ ነው መናገር። እናንተ አሁን ጥሩ አድርጋችኋል። እነሱን እያስጠቆራችሁ መሆኑን አላወቃችሁም። እናንተ አሁን አስመሳይ ወዳጆች ናችሁ ሲጀመርም ማለት ነው። አስመሳይ ስለሆናችሁ ነው ወታችሁም የተናገራችሁ ስለ ልጆቹ። ይስሩ ምንም ይሁን ምንም፣ እነሱ ስለሰሩ እንደዛ አይነት ነገር ሌላውም ሰው ይሰራል ብላችሁ በዛኛው ሰው ሚዛን ያንንም ሰው መለካት በጣም ይደብራልም ያስጠላንም። ሀይሚ በማንም ሰው ሚዛን የምትለካ አይደለችም። የራሷ የምትለካበት አለ። አለቀ። እና እንደዚህ የማይሆነውን ከሚሆነው ጋር እያደረጋችሁ አታውሩ። ከማውራታችሁ በፊት ምን ላውራ ብላችሁ አስቡ። በጣም ይደብራል። የምሬን ነው የምላችሁ። እንዴ አንዳንድ ጊዜ የምናወራውን ነገር እንወቅ። እኛ ደግሞ ስንሰማ እንናገራለን። ምንም ነገር አንደብቅም። እናንተ ወታችሁ አይደል የተናገራችሁት? እኛም ወጥተን እንናገራለን። አለቀ። ምን የምታመጡት ነገር የለም። የእኔዎቹ like share አድርጉ። በቃ እየተንጫጫን እንቀጥላለን። ምንም ምንም የሚያጣው ነገር የለም።